በአሜሪካዋ ግዛት ካሊፎርኒያ ታሪክ አደገኛና አጥፊ ተብሎ የተሰየመው የሎስ አንጀለስ ሰደድ እሳት ከተከሰተ ዛሬ 10 ቀናት ተቆጥረዋል። በእነዚህ ቀናት በሺዎች የሚቆጠሩ የሎስ አንጀለስ ነዋሪዎች ቤት ንብረቶቻቸው ወድመዋል። ሌሎች በሺዎች የሚቆጠሩ ነዋሪዎችም ከመኖሪያቸው ተፈናቅለዋል። ባለፉት ቀናት ይህንን አደገኛ ሰደድ እሳት ሊያባብሰው የሚችል ደረቃማ ንፋስ ሊከሰት እንደሆነና ሚሊዮኖች አደጋ ላይ መሆናቸውም ሲዘገብ ቆይቷል። ይከሰታል ሲባል የነበረው ይህ ንፋስ በሰዓት 112 ኪሎ ሜትር የሚጓዝና 6 ሚሊዮን ዜጎችን ከፍተኛ አደጋ ውስጥ ይከታል ተብሎለትም ነበር። የአየር ትንበያ ባለሙያዎች የገለጹት ይህንን መላምት ተከትሎ ብዙዎች ስጋት ውስጥ መሆናቸውንም ሲገልጹ ታይተዋል። ታዲያ ዛሬ ላይ በወጣው መረጃ ደግሞ እጅግ የተፈራው ይህ ደረቃማ ንፋስና ያስከትለዋል ተብሎ የተሰጋው አደገኛ ሰደድ እሳት ጋብ ማለቱም ተገልጿል። ያ ማለት ግን አሁን ላይ ሎስ አንጀለስ ከእሳት አደጋ ነፃ ሆናለች፣ የተከሰተውም ሰደድ እሳት በርዷል ማለት እንዳልሆነ መረጃዎች ይጠቁማሉ። በተቃራኒው የሰደድ እሳቱን ለማጥፋት የተሰማሩ የእሳት አደጋ ባለሙያዎች በርካታ የሎስ አንጀለስ አካባቢዎች የተንሰራፋውን እሳትና ከባባድ አደጋዎች ጋር አሁንም እየታገሉና እየተጋፈጡ ነው። የአየር ንብረት ለውጥ ትንበያ ባለሙያዎች በበኩላቸው በመጪው ሳምንት መጀመሪያ ላይ ሳንታ አና የተሰኘ ንፋስ ዳግም ሊከሰት ይችላል ማለታቸው መጥፎ ዜና ሆኖ ብቅ ብሏል። በሰደድ እሳቱ እስካሁን 25 ሰዎች ሞተዋል። በርካቶች መድረሻቸው አልታወቀም። ከ12300 በላይ ቤቶች ወደ አመድነት ተቀይረዋል። ይህ ሰደድ እሳት እንኳን ሙሉ ለሙሉ ቢጠፋ አደጋው ያስከተለውን ጥፋት ለማጽዳት ወራትን ይፈጅባቸዋል እየተባለም ይገኛል። ሰደድ እሳቱ በሰዓት 56 ኪሎ ሜትር እያዳረሰም ይገኛል። በዚህ አደጋ ሳቢያ በካሊፎርኒያ እሳቱ ባልደረሰባቸው አካባቢዎች የሚኖሩ 120 ሺህ ሰዎች የኤሌክትሪክ ኃይል አቅርቦት በመቋረጡ በጨለማ ውስጥ ተውጠዋል ተብሏል። አስከፊው ደረቅ ንፋስና ያስከትለዋል የተባለው መዘዝ ቀርቷል መባሉ የእሳት አደጋ ሰራተኞችን በከፊል ያሳርፋል፣ ንዳዱንም በፍጥነት ለማጥፋትና ለመቆጣጠር ያስችለዋል የሚል ትልቅ ተስፋን ተጥሎበት ነበር። ዳግም ይከሰታል የተባለው ሳንታ አና ንፋስ ግን የካሊፎርኒያ ነዋሪዎች ለሰዓታት እንኳን ደስታቸውን እንዲያጣጥሙና ተስፋ እንዲያደርጉ አልፈቀደላቸውም። ሳንታ አና የተሰኘው ደረቃማ ንፋስ ከዚህ ቀደም በደቡባዊ ካሊፎርኒያ ተከስቶ የነበረ ሲሆን በአንዳንድ አካባቢዎች ሰደድ እሳቱ እንዲባባስና ከፍተኛ ውድመት እንዲያስከትል ዋነኛ መንስኤ ተደርጎም ይቀመጣል። ንፋሱ ከምስራቅ ወደ ምዕራብ ተራሮች በከፍተኛ ፍጥነት በመንፈስ ሰደድ እሳቱ በርካታ ጥፋትን እንዲያደርስ ምክንያት ሆኗል። ታዲያ ይህ ለበርካታ ጥፋቶች ምክንያት የሆነው ንፋስ በድጋሚ ሊከሰት ይችላል መባሉ ከዚህ ቀደም ያስከተለውን ጥፋት ለተመለከቱና ሰለባ ለሆኑ ሁሉ በእጅጉ ማስደንገጡ አይቀሬ ነው። በዚህ ሁሉ ውስጥ ሰደድ እሳቱን ለማጥፋት የሚደረገው ትንቅንቅ እንደቀጠለ ነው። 8500 የሚሆኑ የእሳት አደጋ ሰራተኞችና ሌሎች በጎ ፈቃደኞች ተሰማርተው ትግሉን ቀጥለዋል። በዚህ አሰቃቂ አደጋ ቤት ንብረቶቻቸውን ያጡ፣ አደጋውን በመስጋት ደግሞ የዓመታት መኖሪያቸውን ጥለው የወጡ የሎስ አንጀለስ ነዋሪዎች የአደጋው ማብቂያና ወደ ቀደመ ኑሯቸው መመለሻ ቀን አሁንም ይናፍቃሉ። በዚህ ቀን ያበቃል፣ በዚህ ቀን ትመለሳላችሁ የሚል እርግጠኛ የሆነ አንዳች መረጃ እንኳን የለም። መነሻው እስካሁን ያልታወቀው የሎስ አንጀለስ ሰደድ እሳት መድረሻው መጨረሻው የት ነው? መቼ፣ እንዴትና በማን የታወቀ አንድም ነገር የለም። ባለሙያዎች ግን ቀድሞ በተከሰተበትና ከፍተኛ ውድመት ባስከተለው የፓሊሴድ ሰደድ እሳት ፍንጭን ለማግኘት መንስኤውን ለማወቅ ምርመራቸውን ቀጥለዋል። አሜሪካ በዘመኗ አይታ በማታውቀው የእሳት ማዕበል እየተፈተነች 10ኛ ቀኗን አስቆጥራለች።